በአሰቃቂ ሁኔታ መግደልን ስራው አደረገ። ታሪኩ የሆሊውድ ፊልም ሰሪዎች መሸቀያ ሆኗል። ሰዎቹን የምገድላቸው የራሴ ላደርጋቸው ስለምፈልግ ነው። ሰው ቢባልም ጭካኔው ግን ከዱር አውሬም ይከፋል። በገደላቸው ሰዎች ገላ ላይ ተራክቦ ይፈጽማል። ስለምንም ነገር ማሰብ አይፈልግም። አልበቃ ሲለው ደግሞ ስጋቸውን ይበላል። በሰው መካከል እየኖረ ይህን ሁሉ ሲፈጽም የሚጠረጠር ለምን ጠፋ የሚለው ብዙ ያነጋግራል። በአሜሪካ ሚልዎኪ ከተማ የቸኮሌት ፋብሪካ ሰራተኛ የሆነ ሰው 17 ወጣቶችን ገድሎ ከበድናቸው ጋር ተራክቦ ፈጽሞ ስጋቸውንም ቆራርጦ በመብላት የሚደሰት ጨካኝ ነበር። ሰውየው ለ13 ዓመታት ዱካው ሳይደረስበት ጸያፍና አሰቃቂ ወንጀል ሲፈጽም መቆየቱ ያስገርማል። ዊስኮንሲን ከተማ በ1991 ለ19 ቀናት በዋለው ችሎት በ15 አሰቃቂ ግድያ ዕድሜ ይፍታህ ተፈረደበት። በቀጣዩ ዓመትም ሌላ የግድያ ክስ ተጨመረበት። በአጠቃላይ ሰውየው በአውሬያዊ ወንጀሉ የ999 ዓመታት ጽኑ እስራት ፍርደኛ ሆኖ ውልፍት የማያደርግ ጥበቃ ወዳለበት እስር ቤት ተወረወረ። የሚልዎኪው አውሬ ወይም የሚልዎኪው የሰው ስጋ በል እያሉ በቅጽል ስም ይጠሩታል። በአውሮፓውያኑ May 21 1960 ነበር በሚልዎኪ ዊስኮንሲን ይህን ዓለም የተቀላቀለው። ጄፍሪ ዳመር በ6 ዓመቱ ከቤተሰቡ ጋር ዶይልስታውን ወደምትባል አነስተኛና ጸጥተኛ መንደር ሄደ። ከታናሽ ወንድሙ ጋር ነው ያደገው። እናቱ የአእምሮ ሕመም የተጫናቸው ሴት ነበሩ። ቤተሰቡን የሚያኖር ገቢ ለማግኘት መስራትና ባለቤታቸውን ማስታመምም ሆነ ልጆቻቸውን የመንከባከቡ ድርብርብ ኃላፊነት በአባት ሊዮኔል ዳመር ትከሻ ላይ ወደቀ። አይናፋርና ጭምት ሆኖ ያደገው ጄፍሪ ሲጎረምስ መጠጥ ጀመረ። በስተመጨረሻ ደግሞ ወደ አውሬነት ተቀየረ። ወደ ግብረ ሰዶማውያን መጠጥ ቤቶች በመሄድ አሳምኖ ወይም ከፍሎ ወደ ቤቱ የሚወስዳቸውን ወጣቶች በአሰቃቂ ሁኔታ መግደልን ስራው አደረገ። የሰው አካል ቆራርጦ ከመብላት በተጨማሪ ቅሪቱን በማቆየት አውሬያዊ ደስታን ለማግኘት የሚሞክር ጨካኝ ሆነ። ከወር በፊት ኔትፍሊክስ የዚህን ሰው ታሪክ Dahmer Monster: The Jeffrey Dahmer Story በሚል ርዕስ ተከታታይ ፊልም ሰርቶ አቅርቧል። ታይቶም ሆነ ተሰምቶ የማያውቅ ወንጀል የፈጸመው ጄፍሪ ዳመር ዛሬ ታሪኩ የሆሊውድ ፊልም ሰሪዎች መሸቀያ ሆኗል። ለበርካታ ዓመታት ሰዎችን በጭካኔ ሲገድል የአሜሪካ ሕግ አስከባሪዎች ሳይደርሱበት መቅረታቸው አሁንም እንቆቅልሽ ነው። ከገደላቸው ብዙዎቹ ጥቁሮች መሆናቸው የዘር ጥላቻ ያደረበት ለመሆኑ በቂ ማስረጃ ነው ቢባልም ይህ ሁሉ ተረስቶ በፊልሞች፣ በድራማዎች፣ በመጻሕፍትና በመገናኛ ብዙሃን ለዝናና ገንዘብ ትርፍ ታሪኩን አዳንቆ ማቅረብን አሜሪካውያን ስራቸው አድርገውታል። እኛም ለዛሬ የዚህን ሰው ታሪክ በማንሳት የአሜሪካ ስርዓተ ማህበር እንዴት አይነት አውሬ ወንጀለኞችን ሲፈጥር እንደኖረ ለማሳየት እንሞክራለንና አብራችሁን ዝለቁ። አዘጋጁ አብይ ሰኢድ ነው። አብዱሰመድ መሐመድ አቀርበዋለሁ። ጄፍሪ ዳመር ለ13 ዓመታት የፈጸመው ግድያ ሳይነቃበት ኖሯል። ተደጋጋሚ የጭካኔ ተግባር ብፈጽም ምንም አይመስለኝም ነበር ይላል። በ1993 እስር ቤት ሳለ ናንሲ ግላስ የተባለች ጋዜጠኛ ቃለ መጠይቅ አድርጋለት ነበር። ይህ ቃለ መጠይቅ እጅግ ግልጽ ሆኖ የቀረበበትና ዝርዝር መረጃ የተሰጠበት ነበር ትላለች። ለመስማት የሚዘገነን በርካታ ነገር እንደነገራትም ጋዜጠኛዋ ትጠቅሳለች። ሰዎችን ለምንድን ነው የምትገድለው ስትል ጠየቀችው። ሰዎቹን የምገድላቸው ስለምጠላቸውና ላያቸው ስለማልፈልግ አለዚያም ስለምናደድባቸው አይደለም፣ የራሴ ላደርጋቸው ስለምፈልግ ነው። ሰዎቹ የኔ ብቻ እንዲሆኑ የመፈለግ አባዜ ነበረብኝ። ኢየሱስ እየጠናብኝ ሲሄድ ደግሞ የራስ ቅልና አጽማቸውን ማስቀመጥ ጀመርኩ። በአንድ ቀን የመጣ ሳይሆን በሂደት የተለማመድኩት ነው። የመጀመሪያውን ግድያ መፈጸም ከባድ ነበር። በኋላ ግን ተለማመድኩት በማለት ነበር ምን ያክል የጭካኔ ቁራኛ እንደሆነ የተናዘዘው። ጄፍሪ ዳመር በ1978 ነው ሰውን መግደል የጀመረው። በአንድ ዕለት ከሚሰራበት የሸቀጥ ገበያ መኪና እያሽከረከረ ሲመለስ አንድ አሳፍረኝ ባይ ጠያቂ አጋጠመው። የ18 ዓመቱን ስቴቨን ሂክስን አሳፈረው። ወደ ወላጆቹ ቤት ወሰደው። እላዩ ላይ ከባድ ጭነት ጣለበትና አፍኖ ገደለው። ከዛ ሰውነቱን ገነጣጥሎ የፍሳሽ ቱቦ ውስጥ ጣለው። አንድም ሰው ስለ ጉዳዩ ፍንጭ አልነበረውም። ለ10 ዓመታት ሳይታወቅ ተዳፍኖ ቆየ። ይህ የጭካኔ ግድያን የተለማመደበት የመጀመሪያ አጋጣሚ መሆኑን ተናግሯል። ጄፍሪ ዳመር ይህን ካደረገ ብዙም ሳይቆይ ግን የአሜሪካን ጦር ሰራዊት ተቀላቀለ። ወደ ጀርመንም ተመድቦ ሄደ። ሆኖም በአልኮል ሱሰኝነት ከሰራዊቱ ተቀነሰ። የስቴቨን ሂክስን ሕይወት ከቀጠፈ 9 ዓመታት በኋላ ዳግም ግድያ ጀመረ። ወደ ሚልዎኪ ሲመለስ ወሲብ ቀስቃሽ መጽሔቶችና መጽሐፎችን ማንበብ መጀመሩን ይተርካል። የግብረ ሰዶማውያን መጠጥ ቤቶችንም ያዘወትር ገባ። ከዕለታት አንድ ቀን አንድን ወጣት ወደ አምባሳደር ሆቴል ይዞ ሄደ። በዕፅ አደንዝዞ ተራክቦ ሊፈጽምበት ቢያስብም ገድሎ ታደረ። ጠዋት ሲነቃ ሞቶ ከጎኑ ተንጋሎ እንዳገኘው ያስታውሳል። እጁ ላይ ቡጢ ያሳረፈበት ሕመም ተሰማው። ልጁን ቀጥቅጦ እንደገደለው ያወቀው ያኔ መሆኑን ይናገራል። ይህ አጋጣሚ ነበር ወደ ግድያ መልሶ የከተተው። ሆቴል ክፍል ውስጥ የገደለውን ሰው አስከሬን በሻንጣ ከቶ ወደ ሴት አያቱ ቤት ወሰደ። ከዚያም ቆራርጦ ቆሻሻ መጣያ ፕላስቲክ ከረጢት ውስጥ ከተተው። የሰው ልጅን አካል ቆራርጦ ቆሻሻ ነው ብሎ መጣል ለጄፍ ቀላል ነገር ነበር። ከዛን ጊዜ ወዲህ የመግደል ሱስ ያዘው፣ ማቆም አቃተው። ስለምንም ነገር ማሰብ አይፈልግም። ሰዎቹ ሰው መሆናቸውንም ሆነ የራሳቸው ሕይወት እንደነበራቸው ማሰብ ተውኩ በማለት ደጋግሞ መግደሉን ተናግሯል። ጄፍሪ ዳመር መግደሉ አልነበረም ጭካኔውን የሚያከፋው፣ አገዳደሉ አውሬነት የሚታይበት ጭካኔው ወደር አልነበረውም ይሉታል። የሚገድላቸውን ሰዎች ፎቶግራፍ ያነሳል። የገደልኳቸውን ሰዎች ፎቶም ማነሳውና አካላቸውን የማስቀረው ውበታቸውንና ሰውነታቸውን በማስታወስ ነው ይላል። የሰበሰበውን ሙት አካል 10 የራስ ቅል ደርድሮ ጌጥ እስከ መስራት ደርሶ ነበር። ይህ ለአእምሮ ደስታ ይሰጠዋል። አንዳንዴ አስከፊና አውሬነት የተሞላበት ድርጊት መፈጸሜ ትውስ ቢለኝም የመግደል ሱሱ ከምቋቋመው በላይ ባሪያው አድርጎኝ ነበር በማለት ነው ለሚፈጽመው ድርጊት ልጓም ማጣቱን የተናገረው። ይህን ሁሉ የሚያደርገው ጄፍሪ እጅግ አሳሳች ሰው ነው። ግብረ ሰዶማውያን ቡና ቤት የሚያገኛቸውን ሰዎች በቀላሉ የሚያሳምን ጨዋ መሳይ ገጽታ ነበረው። ወስዶ ግን በጭካኔ ይገድላቸዋል። አንድ ጊዜ የ14 ዓመት ታዳጊ ራቁቱን በደም ተለውሶ መንገድ ላይ መታየቱን ጎረቤቶቹ ለፖሊስ ደውለው ተናገሩ። ፖሊስ ሲጠይቀው የፍቅር ቀልድ እየተቃለድን ነው ብሎ አሳመናቸው። ኮነራክስ የተባለው ይህ ታዳጊ የሚደርስለት አጥቶ በጄፍሪ በጭካኔ ተገደለ። የኮነራክስ ቤተሰብ አባል የነበረን ሰውም በሌላ ጊዜ መግደሉ ይነገራል። አንድ ከሞት የተረፈ ሰውም ምስክርነት ሰጥቶ ያውቃል። ከጀርባህ እርቃንህን ሆነ ፎቶ ላንሳህ አለኝ የሚለው ግለሰብ በእንጨት በተሰራ መዶሻ ማጅራቱን ቢመታውም እድለኛ ሆኖ አመለጠ። ጄፍሪ ዳመር የብልግና የቴሌቪዥን ፕሮግራሞችን ይመለከታል። ሲመሻሽ ግብረ ሰዶማውያን ወንዶች የሚገኙበት ቡና ቤት ሄዶ የሚገድለውን ሰው ያፈላልጋል። አንዳንዴ ገንዘብ ከፍሎ ለወሲብ ወደ አፓርታማው ይወስዳል። ከዛ የእንቅልፍ መድኃኒት የተቀላቀለበት መጠጥ አጠጥቶ ራሳቸውን ካሳተ በኋላ ይገድላል። በተለይ በግድያ ታሪክ የታጨቀውን Exorcist 3 የተባለውን ፊልም ግድያ ሲፈጽም እንደሚመለከት ይናገራል። በገደላቸው ሰዎች ገላ ላይ ተራክቦ ይፈጽማል። አልበቃ ሲለው ደግሞ ስጋቸውን ይበላል። ፍሪጅ ውስጥ የተቆራረጠ የሰው አካል መገኘቱ ይነገራል። ያውም እንደ ልብ ያሉ የውስጥ አካላትን እያወጣ መብላቱን ያምናል።
ይህ ሁሉ አላረካ እያለው ሲመጣ የሚገድላቸውን ሰዎች ነፍሳቸው ሳይወጣ አካላቸውን አደንዝዞ ለማቆየት ፈለገ። አሲድ በሙቅ ውሃ በጥብጦ ወደ ጭንቅላታቸው በመርፌ መውጋት ጀመረ። ነገር ግን ሙከራው አልሰራም። በግድያ ሱስ በጣም የተጠመደው ጄፍሪ በተለይ ዕድሜያቸው 15 እና 16 አካባቢ የደረሰ ወጣቶችን ማደን ትልቅ ወሲባዊና አእምሯዊ ደስታ እንደሚሰጠው ይናገራል። በአንድ ወቅት በቦርሳው የሰው ራስ ቅል ከቶ ወደሚሰራበት ቸኮሌት ፋብሪካ ይዞ ይሄድ ነበር። የጄፍሪ የጭካኔ ተግባር ለማመን እጅግ ይከብዳል። ቆሞ ስለሄደ ወይም ሰርቶ ስለገባ እንደ ማንኛውም ግለሰብ ሰው ቢባልም ጭካኔው ግን ከዱር አውሬም ይከፋል። ጄፍሪ የአእምሮ ሕመም ያደረበት መሆኑ ቢረጋገጥም በሰው የተመሰለ ጥልማሞት ነበር ይባላል። አንዳንዶች ሰው በላ ዞምቢ እያሉ የሚጠሩት ያለ ምክንያት አይደለም። የአሜሪካ ማህበረሰብ እንዲህ አይነት ሰው በላ በጉያው እንዲበቀል እንዴት እንደቻለ ብዙ ያመራምራል። በሰው መካከል እየኖረ ይህን ሁሉ ሲፈጽም የሚጠረጠር ለምን ጠፋ የሚለው ብዙ ያነጋግራል። አይናፋርነትና ዝጋታምነት የሚያጠቃውን ጄፍ ችግር ለመፍታት አባት ከመምህራን ጋር መክረዋል። በዚህ ጉዳይ በተደጋጋሚም ትምህርት ቤት ተጠርተዋል። አባቱ ሊዮነል ዳመር ልጄ ወደ 12፣ 13 እና 14 ዓመት ሲጠጋ እኔ በዛ ዕድሜ እንደማደርገው ይስቅ፣ ይጫወት፣ ቀልድ ይፈጥር ነበር ብለዋል። 15 እና 16 ዓመት እየሞላው ሲመጣ ግን የአባትና እናቱ ትዳር መናጋት ጀመረ። አባት ለእናቱ ሕክምና ወጪ መሸፈኛ ከጠዋት እስከ ማታ መስራትና ቤተሰቡን ለማኖር መልፋት ነበረባቸው። ያም ሆኖ ትዳሩ ይበጠበጥ ገባ። በዚህ መካከል ለጄፍ ተገቢውን የአባትነት ፍቅር ለመስጠት እያቃተኝ ሄደ በማለት ነው ልጃቸውን ለማሳደግ እንዴት እንደተቸገሩ የተናገሩት። ማይክ ኩክራል የተባለ የትምህርት ቤት ጓደኛው ጄፍሪን እኔ ብቻ ነበርኩ በደንብ የምቀርበው ሲል ያስታውሳል። ወደ እነ ጄፍ ቤት እኩዮቹ ሄደው አያውቁም። ጄፍ ወላጆቹ ሁሌም ስለሚጨቃጨቁ ያፍር ነበር። በወላጆቹ ጠብ ስለሚሳቀቅ የዕድሜ እኩዮቹን እንጫወት ወይ እናጥና ብሎ ወደ ቤቱ ጋብዞ እንደማያውቅ በመግለጽ ነው ጄፍሪ ከዕድሜ አቻዎቹ ጋር ለመቀራረብ ሲፈተን ማደጉን የተናገረው። እስር ቤት ከገባ በኋላ ስለዚሁ ሲጠየቅ የቤተሰቤ ነገር ምን ይሆናል፣ እኔስ ምን ሆናለሁ የሚል ስሜት ያስጨንቀው እንደነበር ተቀብሏል። እናቱ ሰውን መንከባከብ ቢወዱም ዘወትር ሕመም ስለሚያሰቃያቸው የእናትን ፍቅር በደንብ እንዳላጣጣመ ይሰማዋል። ማርታ ሽሚት የተባለች ሌላ የተማሪ ቤት ጓደኛው ብዙ ጊዜ የዕድሜ እኩዮቹ መዘባበቻና መቀለጃ ይሆን እንደነበር አትረሳም። ነገረ ስራው በሙሉ ሌሎች እንዲስቁበትና እንዲሳለቁበት የሚያደርግም ነበር። በ15 እና 16 ዓመቱ መጠጣትና መስከር ጀመረ። ትምህርት ቤትና ክፍል ውስጥ ሳይቀር አልኮል ሲጠጣ ማርታ አይታለች። ነገሩ በጣም ያስገርመኛል ስትል ከልጅነቱ ጀምሮ ወጣ ያለ ባህሪ እንደነበረውና በጓደኞቹ የሚደርስበትን ጫና ተናግራለች። ቤተሰቡ በሚኖርበት ገጠራማ አካባቢ እሁድ እሁድ እኔ ጄፍና ውሻችን ፍሪስኪ ወደ እርሻ እየሄድን እንቁላል እናመጣለን ይላሉ አባቱ ታሪኩን መለስ ብለው ሲያስታውሱ። ከልጆቻቸው ጋር አልፎ አልፎም ቢሆን የማይረሳ ጥሩ ጊዜ እንዳሳለፉ የሚናገሩት አባቱ እሁድ እሁድ ለሁሉም ቁርስ የሚሰሩት እሳቸው እንደነበሩ ገልጸዋል። ባዝ በሚባል ጎዳና አካባቢ ዛፍ ለመትከልና አካባቢ ለመንከባከብ አንዳንዴ እንሄድ ነበርም ይላሉ። ስፍራው ደን እንዲለብስ ከጄፍ ጋር ዛፍ ይተክላሉ፣ ቆሻሻም ያጸዳሉ። በዚህ በደን በተሞላ መንገድ ግን እንስሳት በመኪና ይገጩ ነበር። ጄፍ ውሻ፣ ራኩንና ሌሎች መኪና ገጭቶ የገደላቸው እንስሳትን ሬሳ እያነሳ ወደ ጫካው ይወስዳል። ማንም ወደማያየው ቦታ እየወሰደም ቆዳቸውን ገፎ ይበልት ነበር። እንስሳቱን እየቀደደ ውስጥ አካላቸውን ይመረምራል። በአንድ ጢሻ መካከል ደግሞ የእንስሳት መቅበሪያ አዘጋጅቶ ሬሳቸውን አፈር አልብሶ መስቀል ይተክልባቸዋል። በዚህ ወቅት ይመስለኛል በአእምሮ ውስጥ አንድ ነገር እያደገ የመጣው በማለት የልጃቸው አስተዳደግ የተዛባበትን አጋጣሚ ለመተንተን ሞክረዋል። አባት ሊዮኔል ዳመር ስለ ልጃቸው ብዙ ተጠይቀዋል። እርሳቸውም ቢሆኑ ስለ ልጃቸው ለማወቅ በጣም መጣራቸውን በተደጋጋሚ ተናግረዋል። በ1994 ስለ ልጃቸው A Father's Story የተባለ መጽሐፍ የከተቡት አባቱ የአብራካቸው ክፋይ ወደ አውሬነት እንዴት እንደተቀየረ በግላቸው ብዙ እንደመረመሩ ይገልጻሉ። ከልጅነቱ ጀምሮ በቪዲዮ ካሜራ ቀርጸውታል። የቀረጹትን ቪዲዮ ካሴት መላልሰው ሲመለከቱ በልጅነቱ አልፎ አልፎ ያልተለመዱ ጥያቄዎችን ይጠይቅ፣ ያልተለመዱ ድርጊቶችንም ይፈጽም እንደነበር ለማስታወስ ረድቷቸዋል። እምብርታችንን ቆርጠን ብናወጣው ምን እንሆናለን ብሎ የጠየቀበትን ጊዜም ያስታውሳሉ። በሌላ ጊዜ ደግሞ በዕቃ ማስቀመጫ ምድር ቤት ውስጥ የተገኘ የአይጥ አጽም እያቅጨለጨለ መጫወቱንና ድምፁን ስሙት እያለ ግርምቱን መግለጹን ተናግረዋል። ልጆ እንዴት አውሬ እንደሚሆን ፍንጭ አይተው አያውቁም ነበር ወይ ስትል ታዋቂዋ የቴሌቪዥን ፕሮግራም አዘጋጅ ኦፕራ ዊንፍሬ ሊዮኔል ዳመርን በአንድ ወቅት ጠየቀቻቸው። ስለዚህ ጉዳይ ራሳቸውን መላልሰው መመርመራቸውን የጠቀሱት አባት የተረዱት ግን ልጃቸው አይናፋር መሆኑንና ከማህበራዊ ግንኙነት መራቁን ብቻ እንደሆነ ዘርዝረዋል። ከወጣትነቱ ጀምሮ ያልተለመደ ባህሪ የነበረው ጄፍሪ መጠጥ ያበዛል። ከኮሌጅ ጥሎ ወጥቷል። እርቃኑን በአደባባይ በመሄድ ታስሮም ያውቃል። ለመግደል የሚገፋፋ ነገር ምንድነው ሲባል የሚያቀርበው ምክንያት እንደሌለ ይልቁንም ሱስ እንደተጠናወተው ያምናል። ወሲብ ቀስቃሽ ምስሎች ስለሚያይ በማህበረሰባዊ ችግር፣ በቤተሰብ ወይም በሌላ አንዳች ምክንያት ሰዎችን ለመግደል ተነሳስቶ እንደማያውቅ ገልጿል። እነዚህ ሁሉ ለአውሬነቴ ምክንያት መፈለጊያ ካልሆኑ በስተቀር ገፊዎቼ ናቸው አልልም። አጠገቤ ያለውን ሰው ግደል ግደል የሚል ውስጤ የተቀበረ ኃይል ነው የሚገፋፋኝ በማለትም ከቁጥጥሩ ውጭ በሆነ ምክንያት ወደ ወንጀል እንደሚገባ ተናግሯል። ራሱን መቆጣጠርና መግታት ያቃተው ይህ ነፍሰ ገዳይ ማንም ሳይነቃበት የሰው ሕይወት መቅጠፉን ቀጠለ። አንድ ቀን ትሬሲ ኤድዋርድ የተባለን ግብረ ሰዶማዊ ገንዘብ ሊከፍለው ተስማምተው ወደ ቤቱ ወሰደው። ከዛ አደንዝዞ ሊገድለው ተዘጋጀ። ልብህን አውጥቼ እበላዋለሁ እያለ ሲፎክር ሞት የተደገሰለት ትሬሲ ከሰመመኑ ነቃና በኃይል መጥቶት ራሱን አስጣለና አመለጠ። ወዲያው ፖሊስ አስከትሎ መጥቶ አስያዘው። ለ6 ሰዓታት ምን እንደሆንኩና ምን ሲደረግ እንደቆየ አላውቅም ነበር ይላል ጄፍሪ የተያዘበትን ዕለት ሲያስታውስ። በሩ ተንኳክቶ ሲከፈት ከእጁ ያመለጠው ትሬሲ ፖሊስ አስከትሎ መጥቷል። ፖሊሶቹ መኝታ ቤቱ ሲገቡ የገደላቸውን ሰዎች ፎቶግራፎች አገኙ። ሲታሰር ሁሉንም ነገር ለመናዘዝ ወሰነ። በልጅነቱ ፊኛው አካባቢ የእጢ ቀዶ ሕክምና ሁለት ጊዜ ተደርጎለታል ይላሉ አባቱ ሊዮኔል ዳመር። አንዳንዴ ብልቴን ቆርጠው አውጥተውታል የሚል ጭንቀት ይታይበት ነበር። በልጅነቱ የአፍንጫና ጆሮ ህመም ስለሚመላለስበትም መርፌ ይወጋ እንደነበር ተናግረዋል። ልጄ አውሬ የሆነው በዘር፣ በማህበራዊ ተጽዕኖ፣ ለወንጀል ለሚጋብዙ ትዕይንቶች በመጋለጥ፣ በሱስ ወዘተ በሁሉም አይነት ምክንያት ተገፋፍቶ እንደሚሆን ብዙ ፍንጭ አይቻለሁ ባይ ናቸው። ነገር ግን አንዳችም ሳይንሳዊ ምላሽ አላገኙለትም። ወደፊትም ቢሆን ብዙ ጥያቄዎችን መፈተሽና መመርመር ያስፈልጋል ሲሉ ነው የሁኔታውን እንቆቅልሽነት የገለጹት። ወላጆች እየጎረመሱ ያሉ ልጆቻቸው ስለ ስሜታቸውና ስለሚፈልጉት ነገር ከማንም ጋር የማያወሩና ጭምት ከሆኑባቸው ምናልባትም በውስጣቸው ያለው ጭንቀት፣ ፍርሃትና መረበሽ እያደገ ከሚሄደው ጾታዊ ፍላጎታቸው ጋር ይቀላቀላል። ይህን ደግሞ ልጆቹ ሊገነዘቡት ስለማይችሉ ማንም ሳይረዳቸው ወደ አውሬነት ሊቀየሩ ይችላሉ በማለት ነው አባቱ የመከሩት።
የልጃቸውን ታሪክ በጥልቀት ገብተው የመረመሩት አባት ሊዮኔል ዳመር በ1994 ባሳተሙት A Father's Story መጽሐፋቸው ልጃቸው እንዴት ወደ አውሬነት እንደተቀየረ ለሌሎች ማስተማሪያ ይሆን ዘንድ ነው ታሪካቸውን ያጋሩት። በተጨማሪም በየቴሌቪዥኑና በየመድረኩ በመቅረብ ከልጃቸውና ከቤተሰባቸው ሌሎች እንዲማሩ ብዙ አውርተዋል፣ መክረዋል። የአሜሪካ ማህበረሰብ ግን የጄፍሪ ዳመርን ጭካኔ መሸቀያ ማድረግን የመረጠ ነው የሚመስለው። አንድ የቴክሳስ ምግብ ቤት በጄፍሪ ዳመር መጠሪያ ምግብ ሰይሞ ይሸጣል። በቅርብ ጊዜም ለሃሎዊን በዓል የጄፍሪ ዳመርን የእስር ቤት ልብስ እንደ ፋሽን አሳምሮ አቅርቧል። አሁን ደግሞ ታሪኩ ቪዲዮ ተሰርቶበት አድናቆት ሲጎርፍለት እየታየ ነው። ዛሬም በሕይወት ያሉት የ86 ዓመቱ አባት በተለይ ኔትፍሊክስ በቅርቡ በልጃቸው ታሪክ ላይ ተከታታይ ፊልም መስራቱ እንዳስከፋቸውና ለመክሰስ እንደተዘጋጁ ተዘግቧል። ጄፍሪ ዳመር ከታሰረ በኋላ ቃለ መጠይቅ ተደርጎለትና የቤተሰቡንም ምስክርነት አካቶ በቴሌቪዥን የቀረበውን Conversations with a Killer: The Jeffrey Dahmer Tapes የተባለ ስንድ ተከታታይ ፕሮግራም ያለ ፍቃድ ኔትፍሊክስ መጠቀሙ አባትየውን ማስከፋቱን የተነገረው። ጄፍሪ ዳመር ከገደላቸው 17 ሰዎች ውስጥ 10ሩ ጥቁር ናቸው። ይህን ሁሉ ሰው ሲያጠፋ ፖሊስ ጥቆማ ቢደርሰውም በቂ ፍለጋ አላደረገም ነው የተባለው። ጥቁሮቹን መርጬ አላጠቃውም ቢልም ተጋላጭ የሆኑና ማንም ፈላጊ የላቸውም የሚላቸውን ግብረ ሰዶማውያን መርጦ ማጥቃቱን ብዙዎች ይስማሙበታል። በአንድ ወቅት ከእስር ቤት ብትወጣ ትገድላለህ ተብሎ ተጠይቆ ነበር። አልገድልም ብሎ እንደማያምን ተናገረ። ነገር ግን እርሱም ሳይወጣ እዛው እስር ቤት እስከ ወዲያኛው ተሸኘ። November 28 1994 እስር ቤት ውስጥ ክሪስቶፈር ስካርቨር በተባለ ጥቁር እስረኛ ተቀጥቅጦና ተወግቶ ሕይወቱ አለፈ። ጄፍሪ ብዙ ጥቁሮችን የገደለው በአጋጣሚ መሆኑን ተናግሯል። ነገር ግን ብዙ ጥቁሮችን ስለገደለ ነው በጥቁር እስረኛ በበቀል የተገደለው ተብሎ ተገመተ። ምንም ሆነ ምን ቢባልም ጨካኙ ጄፍሪ በመጨረሻ ጨካኝ አዘዘበት።